አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ ወይ? እንደውም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሀገራችን አላህ ሰላም ያርግልን። ወጥቶ ከመቅረት አላህ ይጠብቀን። በሰላም እንዲወጣን አላህ በሰላም ይመልሰን። ዘላለም ደግሞ ከዚህ ካለበት ጭንቅ ወጥቶ ደስተኛ የሚሆንበት ጊዜ፣ ከማልቀስ አንገቱ ከመድፋት እንዲሁ ፊቱ ጥቁር ሆኖ ደስተኛ የሚሆንበት ጊዜ ቅርብ ያድርግልን። ሚስቱም ባለችበት ሰላም ሆና በሰላም እንድትወጣ ዱዓ ማድረግ አለብን ሁላችንም። ዛሬ ያው እንደምታዩት በአዲስ ቪዲዮ መጥተዋልም መተናልም። ያለችበት ታወቀ። አንድ ልጅ ናት መረጃ አለኝ ብላ ይዛ መታ ቪዲዮ በጣም እሷ እንዳልሆነች ተቀይራ በጣም አሰቃይተዋት ያልሆነ ቪዲዮ ነው ይዛ የመጣችው። በጣም ስሜታዊ ሆነ፣ አለቀሰ ሆነ። ግን ምን ዋጋ አለው? እነሱም ለብራቸው ከዚህ case ነው ሊወጣ ነው የሚፈልጉት። ልጅቷም ደግሞ 3 ቀን በሙሉ ምግብ አመላልስላት ነበረ። ከኔ ያለች ጊዜ አሪፍ ነበረች። ምግብ ሳቀርብላት አንተ እንደመጣህ ነው ደስ የሚላት። በጣም ትወድሃለች። ሁሌ አንተ ስም ነው የምትጠራው። Of course ትጠራለች። ከሌላ ሀገር ለሱ ብላ አይደል ሀገር የገባችው። ስለዚህ እኔ እነሱ ጋር ቪዲዮ ስላለብኝ እናቴን ልታመምብኝ ወይስ እናቴ የሆነ ነገር ልትሆንብኝ ስለማልፈልግ እባክህ ከእነሱ ጋር ታጋጨኝ፣ እነሱ ያሉበትን ማሳየት አልችልም። እነሱ ቪዲዮ ይዘውብኛል። መጀመሪያ ስትጋደሚ ጊዜ አታውቂው ነበር እናትሽ አንገቷ እንደምደፋ? መጀመሪያ እኮ እውነት ለቤተሰባችሁ የምታስቡ ከሆነ፣ ቤተሰቦቻችን በዚህ ነገር ይጎዳሉ የምትሉ ከሆነ መጀመሪያ ከወንድ ጋር ሳትጋደሙ በፊት እወቁት ይሄን ነገር። ነገሩ በሙሉ ካለቀ በኋላ፣ መረጃ ከተያዘባችሁ በኋላ፣ ቪዲዮ ከተቀረጻችሁ በኋላ ቤተሰቦቼ እንደዚህ፣ እናቴ ታዝንብኛለች፣ አባቴ ያዝንብኛል፣ ወንድሜ ያዝንብኛል፣ አይሰራም። ሰው ማመን ከባድ ነው። ሰው ማመን ከባድ ነው። እና እህቴ አሁን በሰው ህይወት ላይ አትቀላለጂ። በአሁን ሰዓት የዘላለም ዘገየ ሰው ምንም ቢለው ምንም የሚሰማበት ሰዓት አይደለም። አላ እሱ መፍትሄው ያለው ሚስቱና ሚስቱና ሚስቱ ብቻና ብቻ ነው። ስለዚህ ግን ያለችበት ታወቀ፣ ያለችበት እነግርሃለሁ ብላለች። በዚህ አጋጣሚ ግን እናቱ ጋር አንዳንድ መረጃ ሊሰበስብ ሂዶ ነበር እናቷ ጋር። እኔ አይንህም ለማየት አልፈልግም፣ ከአንተ ጋር መገናኘትም አልፈልግም፣ ልጄን አምጣልኝ፣ ልጄ ወታ እንድትቀር ያደረክ ሀሳብ ያደረስከው አንተ ነህ። ስለዚህ ልጄ ነው የምፈልገው፣ ልታገኘኝም አልፈልግም፣ ላገኘህም አልፈልግም። ልጄን ብቻ ነው የምፈልገው። ልጄን ይዛ ሳትመጣ አይንህ ላይ አልፈልግም፣ እቤትም እንዳትመጣ ነው ብላ የመጨረሻ ማስጠንቀቂያ ሰጥታው ካሜራ እንዲቋረጥ ያደረገችው። በእርግጥ እኔ በእናቷ ላይ ምንም ነገር አልፈርድም። እናት ናት፣ እናት እናት ናት። ምንም ነገር ብትሆን ልጇ ናት። ምን ሆና እንዳሳደገቻት ራሷ ነው የምታውቀው። በእሷ ምክንያት ነው ያው እናቷ ታማ እንዲህ አልጋ ላይ ተኝታ ያየናት። ስለዚህ አንድ ልጇን፣ አንድ ሴት ልጇን፣ እናት እኮ ሺ ብንሆንም አንበዛባትም። ልጅ ልጅ ነው። ስለዚህ እናቷም አላህ አፊያ አድርጎላት ምንም አይነት ውሳኔ ብትወስን እኔ በድል እናት ምንም ነገር ቅሬታ የለኝም። ምክንያቱም ልጇ ናት ያጣችው። በእነዚህ ባረመኔ ምንም ነገር ባይመስላቸው ሰዎችን እጅ ውስጥ ነው ያለችው። ስለዚህ በጣም የተጎዳችበት፣ በጣም በጣም የተጎዳችበት ቪዲዮ ነው ይዛ የመጣችው። ስለዚህ ይህ ቪዲዮ አይቶ ያኔ ከዚህ case እንዲወጣ ነው። እና ዘላለም ዘገየ ደግሞ በመጨረሻ መልስ ሰጥተዋል። ያው ከትላንት ወዲያ መልስ ሰጥቶ ነበረ፣ ግን ዛሬ በምንም አይነት ነገር በዚህ case ላይ ቪዲዮ እንዳይሰራ፣ እንዳይከታተላቸው መልእክት ነው ያስተላለፈው። እኔ አልሰራም፣ ስለዚህ ከዛሬ ጀምሮ የእጅ አንስቻለሁ፣ አልፈልግም፣ ሚስቴ ነው የምፈልገው። ሚስቴ ያለችበት ስቃይና መከራ ራሷ ነው የምታውቀው። በእርግጥ አዎ ወንድ ልጅ አይደለችም፣ ሴት ልጅ ናት። በእነዚህ ጎረምሶች ምንም ነገር ማይመስላቸው ሰዎችን እጅ ገብታ በህይወት መኖሯን በጣም ትልቅ ነገር ነው። ያለችበትም ማወቅህም በጣም ትልቅ ነገር ነው። አይዞህ አይዞህ ወንድሜ፣ አሁንም ጠንከር ብለህ ከዚህ case ወጥተህ የምትወዳትና የምትወድህ ሚስትህ በእጅህ አግብተህ ደስተኛ የምትሆንበት ጊዜ ለሁላችን ምኞታችን ነው፣ የሁላችንም ሀሳብ ነው።
ግን በጣም ከባድ ነው፣ በጣም ከባድ ነው። ልጅቷም በጣም ከባድ ሰዎች ናቸው። በምንም ነገር የሚያዙ ነገር አይደለም። በየቦታ ሰው አላቸው። ሰውን ቢያርዱ ቢጨፈጭፉ ምን ቢሉ ምንም አይመስላቸው ሰዎች ናቸው። ስለዚህ ከነዚህ ሰዎች መቆጠብ አለብህ። ሚስትህን እንደምንም አድርገህ ማውጣት አለብህ። እኔ ደግሞ ተወኝ ተወኝ፣ ለህይወቴ በጣም ነው ምሰጋው፣ ለእናቴ በጣም ነው ምሰጋው። እናቴ ታሳዝነኛለች። እናቴን ይሄን ነገር መስማት የለባትም። እናቴን ይሄን ነገር ከሰማች በህይወት አላገኛትም፣ ራሷን ልታጠፋ ትችላለች። እኔ ለእናቴ ብዬ ለመኖር ነው የምፈልገው። ስራ ሰርቼ የምኖር ሴት ነኝ። ስራ ሰርቼ የምለወጥ ሴት ነኝ። ስለዚህ ከእነሱ ሰዎች ጋር አታገናኘኝ፣ ልታገናኘ አልፈልግም ብላ ነው ማስረጃ በዛውም ለዛውም በስልኳ ይዛ የመጣችው የሞኝ ሞኝ ማለት ነው። ራሷን ያለችበት አውቃለሁ ብላ በዛ ላይ ደግሞ በራሷ ስልክ ማስረጃ ይዛ መታ እኔ ልቀቀኝ እንዴ! እብድ ነሽ እንዴ? እሱ በሄደበት በሙሉ ያለቀሰ፣ በሄደበት በሙሉ አንገቱ የደፋ፣ የስራ ያለው ሞራል በሙሉ በአንዴ ዘጭ ብሎ የሚወዳት ሚስት፣ በምንም ነገር ማይደራደርላት ሚስቱን አጥቶ፣ በዛኔ አንቺ ከእነሱ ጋር ተባብረሽ ምግብ ያቀረብሽ፣ ምግብ የሰራሽ፣ የእነሱ ሰራተኛ ሆነሽ የሰራሽ ሚስቱ ያለችበት ተናግረሽ ዝም ብሎ ሊለቅሽ ትፈልጊያለሽ እንዴ? እና እኔ ይሄ case መቼ እንደሚያልቅ እነዛ እኔ ብቻ ወላሂ ከባድ ነው። ይሄ case ካቆሙት የነስር አይንና ዘላለም ዘገየ ይሄ case ካቆሙት እነ ማህሌት ነው የሚያሳዝኑኝ፣ በጣም ነው የሚያሳዝኑኝ። እኔ ሁሌ በቃ ቪዲዮ ሲለቀቅ ዛሬ ተገኙ፣ ዛሬ ተገኙ፣ ዛሬ ተገኙ ይላሉ የሚል ግምት ነበረኝ። በቃ ዛሬ ከዛ ካሉበት ጭንቅ ይወጣሉ የሚል በጣም ግምት በቃ በጉጉት ነው የምጠብቀው ነበረው። ግን አሁን ጭራሽ ቪዲዮን case ኡን እንዲያቆሙት ነው ይህን ያህል ማስረጃ የተላከላቸው። ማለት ይህን የሚያስፈራ ቪዲዮ የተላከለት እኮ እሷ እንደ እሷ አይደለችም ነው ያለው ከነ ጓደኞቹ። እቺ እድል አይደለችም። በቃ በጣም ነው የተጎዳችው። ስለዚህ አሁን ይህ ቪዲዮ አይተው ከዚህኛው case እንዲወጡ ስለፈለጉ ነው እንደዛ አሰቃይተው ምን ብሎ ቪዲዮ የላኩለት መረጃ እንዲደርሰው ያደረጉት ከዚህ case እንዲወጣ ነው። ስለዚህ ምንም ሆነ ምንም ከራሱ የሚበልጥ ነገር የለም። ሚስቱ ማለት ራሱ ናት። ለሱ ብላ ብዙ ብዙ አይነት መስዋዕትነት ከፍላ አለች። ወንድሟ በጣም ዝቶበት ነው የወጣው። እኔ እህቴ ነው ምፈልጋት፣ ምንም ነገር አልፈልግም። ለአንተ ክብር አለኝ፣ እንደ ታላቅ ወንድ ነው ማይህ ማከብር፣ አንተም እንደዛ ነው። ግን አሁን በእህቴ አልደራደርም፣ ያለችኝ እህቴ አንድ ናት ብሎ ነው ባለፈ ማስጠንቀቂያ የሰጠው ነበረው። ዛሬም ደግሞ እናቱ በጣም ተቆጥታ ነው ተናግራ ከቤቴ ውጣ ውጣ፣ አይንህ ለማየት አልፈልግም ያለችው እና ስለዚህ ምንም ቢባል ምንም ከእሷ የሚብስብህ ነገር የለም። የልጆቹ ደግሞ አላህ ስብሃነ ወተዓላ ይድረስላቸው፣ ካሉበት ጭንቅ ወጥተው ተገላግለው በቤታቸው የሚገቡ ጊዜ ቅርብ ያድርግልን። እናንተም የነስራይም ሆነ አንተም ይህን ያህል የምትለፉት፣ ይህን ያህል የራሳችሁ መስዋዕትነት የምከፍሉት የነበረው እኮ እነዛ ልጆች ለማውጣት ነው እንጂ ምንም አይነት ጥቅም አግኝታችሁ አይደለም፣ ልትጠቀሙም አይደለም፣ አንድ ብር ሊከፍላችሁ አይደለም። ግን ሰው ሰው በመሆናችሁ ብቻ እነዛ ልጆችን ካሉበት ስቃይ ልታወጡ ፈልጋችሁ ነው ይህን ያህል መከራ ያያችሁ ተነበረው። ልዑልን ያን ያክል አሰቃይቶ ላኩት። አሁንም ደግሞ ሚስት ይዞ ይህን ያህል ማሰቃየት እንኳን እሱማ ወንድ ስለሆነ ነው የቻለው። ወንዱ ሆኖ እንኳን በዛ ሰዓት ምን ያክል ነው የጎዱት። ግን ሴት ልጅ ከባድ ነው። ሴት ልጅ በወንድ እጅ መኖር በጣም ከባድ ነው። ለዛውም ባልዋ ያልሆነ ወይ ወንድሟ ያልሆነ፣ እነዚህ አረመኔ ምንም አይመስላቸው ሰዎች እና ስራህን አቁመህ ሚስትህን እንድትፈታለህ ማድረግ አለብህ። እነዚህ ልጆች ለእነሱም ፈጣሪ ይደርስላቸዋል፣ ካሉበት ጭንቅ ይወጣሉ። ስለዚህ አንተ ያለህ አማራጭ በቃ ስራ አቁም ተብለሃል። ስራህን አቁምና ሚስትን በእጅህ ማስገባት አለብህ ነው ምለው። ይሄ የእህትነት ምክሬ ነው። ምንም ብትሆን እህትህ ሚስትህ ትሻልሃለች። ለአንተ ብላ ያ ሁሉ መስዋዕት የከፈለች ሚስትህ ነው የምትሻለው። ከዚህ case መውጣት አለብህ እልሃለሁ ወንድሜ። አላህ ያግዝህ፣ በርታ፣ ከጭንቅ ውጣ፣ ተረጋጋ፣ ጸሎት አድርግ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቪዲዮን ከወደዳችሁት like፣ share፣ subscribe አድርጉኝ።